የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት። ነብዩ ሰለላሁ ዐለይሂ ወሰለም በዝሆን ዓመት ወይም አመል ፊል በረቢዑል አወል 9ኛው ቀን ሰኞ ጧት በመካ በበኒ ሐሽም መንደር ተወለዱ። በረቢዑል አወል 12ኛው ቀን ተወለዱ የሚሉም አሉ። በረቢዑል አወል 12ኛው ቀን ተወለዱ የሚባለው በብዙ ሕዝብ ዘንድ ቢታወቅም ትክክለኛው ግን በረቢዑል አወል 9ኛው ቀን ተወለዱ የሚለው ነው። በ22 አፕሪል ወይንም ሚያዝያ 571 እንደ አውሮፓውያን አቆጣጠር መሆኑ ነው። አዋላጃቸው የአብዱራህማን ቢን አውፍ እናት ሸፋ ብንት አምር ነበረች። በተወለዱ ጊዜ የሻም ህንፃዎችን ወይንም መኖሪያ ቤቶችን ያበራ ብርሃን ወይንም ኑር ከናታቸው ፈነጠቀ። ወደ አያታቸው አብዱል ሙጠሊብ የነብዩ ሰለላሁ ዐለይሂ ወሰለም መወለድ ብስራት ላከችባቸው። አብዱል ሙጠሊብ በደስታ መጥተው ነብያችን ሰለላሁ ዐለይሂ ወሰለም አቅፈው ወደ ካዕባ ገቡ። አላህን አመሰገኑ፣ ጸለዩ። እንዲመሰገኑ ዘንድም ስማቸውን ሙሐመድ ወይንም ምስጉኑ ብለው ሰየሟቸው። በሰባተኛው ቀን አረቦች እንደሚያደርጉት አቂቃ አርደው ሰውን አብልተው ገረዟቸው። አሳዳጊያቸው የአባታቸው የአብደላህ አገልጋይ የነበረችው ኡሙ አይመን ወይንም በረከቱል ሀበሽያህ ነበረች። ኢስላም እስከታወጀ ድረስ በእድሜ ቆይታ ሰልማ ሂጅራም አድርጋ ነብዩ ሰለላሁ ዐለይሂ ወሰለም ካረፉ 5 ወይንም 7 ወር ከቆየች በኋላ አረፈች። ጡት ያጠቧቸው ከእናታቸው ቀጥላ ለመጀመሪያ ጊዜ ያጠባቻቸው የአብዱልወሃብ አገልጋይ ባሪያ የነበረችው ሱወይባ ነበረች። በዚያን ወቅት መስሩህ የተባለ ልጅ ወልዳ ስለነበረ ጡቷ ወተት ነበረው። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሐምዛ ቢን አብዱል ሙጠሊብን አጥብታቸው ነበር። ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ደግሞ አቡ ሰልማ ቢን አብድል አሰድ አልመኽዙሚን አጠባቻቸው። ሁለቱም የጡት ወንድሞቻቸው ናቸው ማለት ነው። አቡ ለሀብ በነብዩ ሰለላሁ ዐለይሂ ወሰለም ልደት በመደሰት ይችን ባሪያውን ነፃ ወጣት። ይሁን እንጂ ነብዩ ሰለላሁ ዐለይሂ ወሰለም ወደ ኢስላም ጥሪ ማድረግ ሲጀምሩ ከቀንደኛ ጠላቶቻቸው አንዱ ሆነ። በበኒ ሰዒድ ውስጥ ልጆቻቸውን የሚያስጠቡላቸው ፈልገው ገጠር ማሳደግ የአረቦች ባህል ነበረ። ይህንን የሚያደርጉት ልጆቻቸው ጡቶቻቸው እስኪጠነክር ድረስ ከከተማ በሽታዎች እንዲርቁና ንጹህ የአረብ ቋንቋ ከገጠር በልጅነታቸው እንዲለምዱ ነው። እንደተለመደው ጡት የሚጠቡ ልጆች ከመፈለግ ከበኒ ሰዒድ ቢን በክር ቢን ሐዋዚን ሴቶች ወደ መካ መጡ። ነብዩን እንዲወስዱ ሁሉም ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም አባት ስለሌላቸውና የቲም ስለነበሩ ሁሉም እምቢ ብለው ሌሎችን ወሰዱ። እነዚህ የሚያጠቡ ሴቶች ከህፃናቶቹ ቤተሰቦች ጥቅም ያገኙ ነበር። ከነዚህ ወደ መካ ከመጡት ሴቶች ሌሎች ሁሉም ልጅ ሲያገኙ ሀሊማ ብንት አቢ ዘወይባ የምትባለው ግን ልጅ ባለማግኘቷ ባዶ እጇን ከመመለስ ብላ ሁሉም እምቢ ያሉትን ልጅ ነብዩ ሰለላሁ ዐለይሂ ወሰለምን ይዛ ሄደች። ትልቅ እድል ነበር። በኋላ ሁሉም ቀኑባት። የሀሊማ አባት አቡ ዘወይብ ስሙ አብደላህ ኢን አልሐሪስ ነው። የባሏ ስም አልሐሪስ ቢን አብድል ዑዛ ይባላል። ሁሉም ከሰዒድ ቢን በክር ቢን ሐዋዚ ዘር ናቸው። የአልሐሪስ ቢን አብድል ዑዛ ልጆች የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድሞችና እህቶች ናቸው። እነሱም አብደላህ፣ አኒሳና ጁዳማ ናቸው። ሸይማ በሚል ቅጽል ስም ትታወቅ የነበረችው ጁዳማ ነቢያችን ሰለላሁ ዐለይሂ ወሰለም ታሳድግ ነበር። በሚጠቡበት ቤት የተገኘው በረከትና ጸጋ።
ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ቤት በቆዩባቸው ዓመታት ባለቤቶቹ ብዙ በረከት፣ ረድኤት እና ጸጋ አገኙ። ከተዘገቡት ጸጋዎች ሀሊማ ልጅ ለመፈለግ ወደ መካ በሄደችበት ጊዜ ደረቅና ረሃብ ነበር። ይዛት የሄደችው አህያ በጣም ከሲታና ደካማ ስለነበረች ከሌሎች አህዮች እኩል መሄድ አትችልም። ወተት አንድ ጠብታ እንኳ የማይወጣት ጡቷ ያደረቀ አንዲት ግመልም ይዛ ነበር የሄደችው። በረሃብ ምክንያት ሌሊቱን ሙሉ የሚያለቅስና የሚጮህ የማይተኛ ወላጆቹንም የማያስተኛ ልጅ ነበራት። ሀሊማ ነቢዩን ሰለላሁ ዐለይሂ ወሰለም ይዛ ወደ ማረፊያ ተመልሳ ጭኗ ላይ ስታስቀምጣቸውና ስታቅፋቸው ሁለቱም ጡቶቿ ወተት ሞልተው ነቢዩ ሰለላሁ ዐለይሂ ወሰለም እስኪጠግቡ ድረስ ጠቡ። ልጇም እስኪጠግብ ድረስ ጠባ። ከዚያም ሁለቱም ተኙ። ባሏም ተነስቶ ወደ ግመሏ ሲያይ ጡቶቿ አግተው ስላገኘ አልቦ እርሱም ባለቤቱም እስከሚጠግቡ ጠጥተው ጥሩ እንቅልፍ ተኝተው አደሩ። ወደ በኒ ሰዒድ ገጠር ለመመለስ መንገድ ሲጀምሩ ሀሊማ ነቢዩ ሰለላሁ ዐለይሂ ወሰለም እንዳቀፈች በዛች ወደ በኒ ሰዒድ ገጠር ለመመለስ መንገድ ሲጀምሩ ሀሊማ ነቢዩ ሰለላሁ ዐለይሂ ወሰለም እንዳቀፈች በዛች ደካማ በነበረችው አህያዋ ላይ ስትቀመጥ በጣም በርትታ አገኘቻት። በፍጥነትም ሌሎች አህዮች ሊደርሱባት አልቻሉም ነበር። ወደ አገራቸው ወደ በኒ ሰዒድ መንደሮች ሲመለሱ በጣም ድርቅ ያጠቃት አገር ብትሆንም የነ ሀሊማ ፍየሎች በጣም ጠግበው ሆዳቸው ሞልተው ጡቶቻቸው ወተት አግተው ይመለሳሉ። እነሱ ይህን እያለቡ ሲጠጡ ሌሎቹ አንድ ጠብታ ወተት እንኳን አያገኙም ነበር። 2 ዓመት ሞልቶ ጡት መጥባት እስከሚያቆሙ ድረስ ከአላህ በረከትና ጸጋ መጨመሩ አላቋረጠም ነበር። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አደጉ፣ ጠነከሩ። ነቢዩ ሰለላሁ ዐለይሂ ወሰለም ጡት መጥባት ካቆሙ በኋላ የበኒ ሰዒድ ቆይታቸው ሀሊማ ነቢዩ ሰለላሁ ዐለይሂ ወሰለም ይዛ በየ6 ወሩ እናታቸውና ቤተሰባቸው ዘንድ ብቅ እያለች ትመለስ ነበር። ጡት የመጥባት ጊዜያቸውን ሲጨርሱ ወደ እናታቸው ይዛቸው በመሄድ ነቢዩ ሰለላሁ ዐለይሂ ወሰለም ከእርሷ ጋር እንዲቆዩላት አስፈቀደቻቸው። ተመልሰው ከእርሷ ጋር እንዲቆዩ የፈለገችበት ምክንያት በሳቸው ምክንያት ሲሳይና በረከት ወይም ረድኤት በማግኘቷ ቢሆንም የመካ ወባ እንዳያጠቃቸውም ፈርታ ነበር። እናታቸው አሚና ስለፈቀዱላትም በደስታ ወደ ቤቷ ይዛቸው ተመለሰች። ከተመለሱ በኋላ ለ2 ዓመት ያክል ሀሊማ ጋር ቆዩ። ከዚያም አንድ አስደንጋጭ ነገር ስለተከሰተ ሀሊማና ባሏ ነገሩን ፈርተው ነቢዩ ሰለላሁ ዐለይሂ ወሰለም ወደ እናታቸው አሚና መለሷቸው። የተከሰተው ነገር የነቢዩ ሰለላሁ ዐለይሂ ወሰለም ደረት መሰንጠቅ ነበር። የደረታቸው መሰንጠቅ ወይንም ቀዶ ጥገና። አነስ ቢን ማሊክ ረዲየላሁ አንሁ እንደሚከተለው ይዘግብልናል። ነቢዩ ሰለላሁ ዐለይሂ ወሰለም ከልጆች ጋር ሲጫወቱ ጅብሪል መጥቶ መሬት ላይ ጣላቸው። ከዚያም ደረታቸውን ሰንጥቆ ልባቸውን አወጣ። ከልባቸውም ደም ጠርጎ በማውጣት ይህ የሰይጣን ድርሻ ነው አላቸው። ከዚያም ከወርቅ በተሰራ ሳፋ ውስጥ ልባቸውም በዘምዘም ውሃ ካጠበ በኋላ ሰፍቶ በቦታው መለሰው። አብረዋቸው ሲጫወቱ የነበሩ ልጆች ወደ ጡት እናታቸው ሀሊማ እየሮጡ መጥተው ሙሐመድ ተገደለ ብለው ነገሯት። ከዚያም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱ ፊታቸው ተለውጦ አገኟቸው። ወደ እናታቸው መመለስ። ከዚህ ክስተት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ተመልሰው ከእናታቸውና ከቤተሰባቸው ጋር 2 ዓመት ቆዩ። ከዚያም በኋላ እናታቸው አሚና ይዛቸው አባታቸውና የአያታቸው አጎቶች በኑ አዲ ቢን ነጂር ወደ ተቀበሩበት መዲና ሄደች።
አስተዳዳሪዋ አብዱል ሙጠሊብና አገልጋዩዋ ኡሙ አይመን አብረዋት ነበሩ። አንድ ወር እዚያው ከቆየች በኋላ ወደ መካ ስትመለስ ከመንገድ ላይ በጠና ታማ በአብዋእ ወይንም በመካና በመዲና መሃል በምትገኝ ቦታ ሞተች። ከዚያው ተቀበረች። ይቀጥላል ኢንሻአላህ።